እባክሽ እባክሽ ቅድስት ውጪ፣ ቶሎ በይ። እባክሽ እባክሽ ቅድስት ከነካሽ
ቦታ ምንድን ነው የምትጠቀሙት?
እሱ አይመለከትሽም። ውጪ አልኩሽ አይደል? ውጪ። መሳፈሪያ ከሌለሽ እንስትሽ። ምንድን ነው ሰው ላይ እንደዚህ ልጥፍ ማለት?
ስንቴ ልንገራችሁ፣ አልወጣም። እዚህ ቤት ያስገባኝ ደግሞ ጋሼ ነው። በዛ ላይ ደግሞ ልጁንም አደራ ብሎኛል።
ያለሽ እንደሆነስ እኔ ውጪ ካልኩሽ ደግሞ መውጣት ነው ያለብሽ።
እትዬ አንድ ነገር ልንገርሽ፣ ጋሼ የዋህነቱ በጣም የጎዳው ነው።
ኧረ ጉድ! የባልሽን ባህሪ ለአንቺ ልትነግርሽ ነው። ብዙ ጉድ እኮ ነው ያለው። አሁን ስለ እሱ አይመለከትሽም። አንቺ ግን መጨቃጨቁ አይሰለች? ምን ልትሆኝ ነው ከዚህ ቤት ማትወጪው? አዎ በጣም ሰልችቶኛል። ታዲያ ከሰለችሽ እዚህ ምን ትሰሪያለሽ? አሁን እየለመንኩሽ ነው፣ ውጪ።
እወጣለሁ፣ ግን ደግሞ ጋሼ ሲመጣ
አልሸሹም ዘወር አሉ። ስለ እሱ አታስቢ፣ ብቻ አንቺ ለመውጣት ያብቃሽ።
አሁን አምጪ። ጋሼ ሲመጣ ግን አንቺ ሳትይኝ እወጣልሻለሁ። እኔ እኮ ቀን በቀን ፍዳዬን የማየው እኮ ነገሮች ይስተካከላሉ፣ ይቺ ሚስት ትታከማለች ብዬ ነው እንጂ ምን ዕዳ አለብኝ እኔ።
አየሽ፣ እንዲህ ነው ማሰብ የነበረብሽ።
እትዬ አንድ ነገር ልንገርሽ፣ በጣም ክፉ ሰዎች፣ ሁለታችሁም ክፉ ናችሁ። እትዬ ብሩክን የመሰለ ባል መያዝ ያልቻልሽበት መቼም አይሳካልሽ።
ምሳሌ ድራማ እንግዲህ በጣም የሚገርምና ልብ አንጠልጣይ የሆነ ድራማ፣ እንጀራ እናት ለእንጀራ ልጇ ምን ያህል ስሜት እንዳላት፣ ምን እንደምታደርገው፣ ምን አይነት ፍቅር እንደምታሳየው፣ ምን አይነት የጥላቻ ጥግ እንደምታሳየው ነው የሚያስተምረን ማለት ነው። ብዙ ነገር የሚያስተምረን፣ ብዙ ነገር ከሱ ልንወስድ የምንችለው የድራማ ነው ማለት። ምሳሌ ድራማ በጣም የሚገርም ምርጥ ድራማ ነው ማለት ነው። እውነት ለመናገር በጣም ብዙ ነገር ያስተምረናል ማለት ነው። እንግዲህ አንድ ሰው ልጅ ይዞ ትዳር ውስጥ መግባት ምን ያህል ከባድ፣ ምን አይነት የጭካኔ ጥግ እንዳለው ነው የሚያሳየው ማለት ነው። እንግዲህ አሁን ትዕግስት ይሄን ሁሉ ምሳሌ ላይ ጭካኔ ሊያመጣባት የቻለው ንብረቱ እንዳይሸጥ በማለት ነው። ንብረቱ እንዳይሸጥ ነው። እንደገና ደግሞ እሷ ንብረቱ ተሽጦ ለምን እሷ ትታከማለች በማለት ነው ማለት ነው። ብቻ በጣም ከባድ ነው ማለት ነው። የእንጀራ እናት የክፋት ጥግ ነው የሚያሳየው ማለት ነው። እንግዲህ ብሩኬ የልዑላን ፍለጋ ሄዶ ሉላን አግኝቷት ሉላን እያወራት እያለ የልዑላ ባል መጥቶ ከብሩኬ ጋር ተጋጩ። ብሩኬ እንግዲህ በጣም ኃይለኛና ጀግና አባት ነው። እንግዲህ የማይሆነው ነገር ቦታ መጥቶ ወደቀ ማለት ነው። የሉላ ባል እንግዲህ የሉላ ባል ብሩኬን ከሰሰና አሳሰረው። እስር ቤት ነው ያለ ብሩኬ። እንግዲህ ቅድስትን ልታስወጣት ነው ማለት ነው። ማለት ቅድስትን ልታስወጣት ውጪ፣ ከቤት ውጪ። አሁን ብሩኬ ለማን ነው የሚከላከልልሽ? ለማን ነው እዚህ የምትቀመጪ? ማንም የሚከላከልልሽ የለም። እንደፈለግኩ ላደርግሽ፣ እንደፈለግኩ ላደርግሽ ይችላለሁ እያለቻት ነው ማለት ነው። እንዲህ ቅድስትን እያስፈራራቻት ነው ማለት ነው። ከኤፍራታ ጋር ቤት ሆኖ በጣም ብዙ ነገር እያሏት እያስፈራራት ነው ማለት ነው። ቅድስት እንግዲህ አልበገር ባይ በጣም ጠንካራና ጀግና የሆነች ሰራተኛ ናት ማለት ነው። እንግዲህ እኔ ከዚህ ቤት የትም አልሄድም፣ የትም አልሄድም፣ ምንም አታመጡትም፣ አልወጣም ብያለሁ፣ አልወጣም። መውጣት ካለብኝም ጋሼ በቅርብ ቀን ከእስር ቤት ተወጣለሁ ብሎኛል። ጋሼ ሲመጣ ነው ለቅቄ የሚወጣ እንጂ አሁን በምንም ተአምር ሊወጣ አልችልም። ጋሼ ምሳሌ ለእኔ ነው አደራ ሰጥቶኝ ሄደ። የእሷን አደራ ትቼ የትም ቦታ መሄድ አልችልም። እኔ አልሄድም። አንቺ ሳትጠይቅኝ፣ አንቺ ሳትነግሪኝ ጋሼ ከመጣ ቤቱን ለቅቄልሽ ወጣለሁ በራሴ ፍቃደኝነት ብላ መልስ ሰጠችው ማለት ነው። ከዛ የሚጠብቅሽ ሰው የለም። ውጪ ካልኩሽ ውጪ ብያለው፣ መውጣት አለብሽ። ሻንጣሽን አዘጋጅቼልሻለሁ። እንግዲህ የታክስም ከሌለ እንሰጥሻለን እያለቻት ማለት ነው ኤፍራታ። እንግዲህ ትዕግስት በጣም የጭካኔ ጥግ እያሳየቻት ነው ማለት ነው ለቅድስት።
ቅድስት እንግዲህ በጣም ተናዳለች። በጣም የማይሆን ስሜት ውስጥ ገብታለች ማለት ነው። ብሩክ እንግዲህ እስር ቤት ሲገባ ሽጉጥ ሰጥቶኝ ነበረ ብላለች። ወደ ክፍሏ ገብታ አልጋ ላይ ፍራሿ ላይ ቁጭ ስትል ተከትላ ትመጣለች ትዕግስት ማለት ነው። ተከትላ መታ እስኪ አሁን ማን እንደሚያድንሽ እናቃለን፣ ማን እንደሚያድንሽ እናያለን፣ እንታያያለን፣ እናትሽ ወይ አባትሽ ብሩኬ ማን ነው የሚያድንሽ እያለቻት እንግዲህ ትዕግስት ቅድስት ላይ ዛቻ ጀመረች ማለት ነው። እንግስቲ ቅድስዬ የኔ ጀይና ቀስ እያለች ከአልጋ ልብሱ ስር ሽጉጡን ጎተት አርጋ አወጣችና እንዳትጠግኝ እዛ ባለሽበት ቦታ ቆይ ብላ ሽጉጡ ስታሳየው እባክሽ ቅድስት አውቆ እንዳትተኩሺ ወደ ታች ዝቅ አድርጊ፣ ሳታስቢ ልተኩሽብኝ ትቻለሽ፣ እባክሽ እያለች እየተማጸነች ቀጥይ ውጪ፣ አሁን ከክፍሌ ውጪ፣ እዚህ ጋር ምንም ማሰሬም ከክፍሌ ውጪ እያለቻት እንግዲህ ሽጉጥ ደቅናባት ከክፍሏ ውስጥ አስወጣቻት ማለት ነው። ከክፍሏ ውስጥ አስወጥታ ወደ ሳሎን ይዛ ስትመጣ ሳሎን ላይ እንግዲህ ኤፍራታ ቁጭ ብላለች ማለት ነው። ኤፍራታም እንግዲህ ተነስታ ቅድስት ማማፀን ጀመረች ማለት ነው። ከዛ ሮጣ በር ከፍታ ለመውጣት ስትሮጥ ቅድስት ነይ ተመለሽ፣ ልትሄጂ ነው? አየሽ የሰው ትዳር ውስጥ ገብተሽ በሰው ነፍስ ላይ ስትጫወቱ ምንም አይመስላችሁም ነበረ። ነገር ግን አሁን በእናንተ ሲደርስ እንዴት እንደሚያደርግ እንዴት እንደሚያንገበግብ ገብቶሻል አይደለ? ስለዚህ እዚህ ቁጭ በይ፣ የትም መውጣታችም አለቻትና ምሳሌ ሂጂና በሩን ቆልፈ ቁልፍ ይዘሽ ነይ አለቻት። ምሳሌዬ ኤዳ በሩን ቆልፋ ቁልፉን ይዛ መጣች። ከዛ ለምሳሌ ምሳሌዬ አሁን ምን እናድርግ ምን አነሰራቸው ስትለው ኩሽና ሄዶ እቃ ይጠዋለች። ምሳሌ እንግዲህ ኩሽና ገብቶ የእቃ ማዕት አጥቦ ጨራረሱ። ከጨረሱም በኋላ አሁንም በድጋሜ ቅድስት ምሳሌ አሁንስ ምን እናሰራችሁ ስትለው ቤት ያጸደዋለች ማለት ነው። ምሳሌ እንግዲህ ሁለቱም አንድ ላይ ሆኖ ቤት አጽርቶ ጨረሱ። ቤት ካጸዱም በኋላ ምሳሌዬ አሁንስ ምን እናሰራቸው አለቻት። አሁን ይበቃቸዋል፣ ይቀመጡ፣ በጣም ደክሟቸዋል በማለት ምሳሌ እንኳን አዝናላቸው። እንደዛ እንገልሻለን፣ ትሞቻለሽ እያሉ ብዙ ነገር ሲያወሩበት የነበረች ልጅ ህፃን ልጅ ሆና እንኳን ራራችላቸው ማለት ነው። ቁጭ ብሎ ብዙ ነገር እያወሩ እንግዲህ በማይጠበቁ ሰዓት በማይታሰብ ሰዓት እንግዲህ ብሩኬ ከእስር ቤት በዋስ ተለቆ ወደ ቤት እየመጣ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ የምወዳችሁ የማከብራችሁ ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁልኝ። እንዴት ናችሁልኝ? እኔ ያለው ፈጣሪ የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። Share፣ like፣ subscribe በማድረግ አበረታቱኝ። ሰላማችሁ ይብዛልኝ። እኔ ጋር የበዛ ሰላም ለእናንተም ይብዛ እያልኩ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ምሳሌ ድራማ በጣም የሚገርምና ልብ አንጠልጣይ የሆነ ድራማ፣ በጣም ብዙ ነገር የሚያስተምረን፣ የእንጀራ እናት ምን አይነት ክፉ እንደሆነች፣ ምን አይነት ተንኮለኛ እንደሆነች፣ ምን አይነት በህይወታችን ያል እንዳንኖር ጥረት እንደምታደርግ፣ እንዴት ምን ያህል እኛን ለማጥፋት እንደምትፈልግ እንግዲህ የገባችበት የአባታችን ንብረት ሆኖ ራሱ እሱን እንዳይጠፋ የምትፈልግ፣ በጣም የኛ ላይ ክፋት የሚሰራ፣ ተንኮል የሚሰራ እንግዲህ ምሳሌ ድራማ በጣም ብዙ እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ውድ ቤተሰቦች እኔ እንግዲህ ቀጨባ አድርጌ ነው ያመጣሁት። ቻናላችሁ ላይ ገብታችሁ ሙሉ ቪዲዮ መከታተል ትችላላችሁ ማለት ነው። እንግዲህ ይህ በጣም የሚገርምና አሪፍ ድራማ ነው። እንደምትወዱት ባለ ተስፋ ሙሉ ነኝ ማለት ነው። ብዙ ነገር የሚያስተምረን በጣም ምርጥ የሆነ ድራማ ነው። ገብታችሁ ቻናላችሁ ላይ support አድርጓችሁ ማለት ነው።
ትልቅ ቦታ እንዲደርሱልን፣ ከዚህ የተሻለ በአዳዲስ ነገር እንዲመጡልን እንፈልጋለን ማለት ነው። በርቱ እንላቸዋለን። እንግዲህ ኤፍራታና ትዕግስት በጣም ኃይለኞች፣ የክፋት ጥግ የሚያሳዩ፣ የተንኮል ጥግ የሚያሳዩ፣ እንግዲህ ሰይጣን ራሱ ከነሱ ተንኮልን እና ክፋት የለመደ እስኪ ያስመስላቸው ድረስ ማለት ነው። በጣም መጥፎ፣ ሁለቱ በጣም መጥፎ ናቸው ማለት ነው። እንግዲህ ባልታሰቡት ሰዓት ባልታሰቡት ቀን እንግዲህ ብሩክ ከእስር ቤት ተለቆ ወደ ቤት እየመጣ ነው። እንግዲህ በርጋ ደረሰ ብሩክ ወደ ቤት ሊገባ ማለት ነው። እንግዲህ እየመጣ ነው። እነሱ በጭራሽ ይመጣል ብሎ ያላሰቡበት ሰዓት ነው እሱ ወደ ቤት እየመጣ ያለው ማለት ነው። እንግዲህ ብሩክ ወደ ቤት እየመጣ የውጩን በር ከፍቶ ገብቷል። እንግዲህ የቤቱን በር ከፍቶ ሲገባ ደግሞ በቀጣይ part ላይ የምንመለከት ይሆናል። ውድ ቤተሰቦቼ ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። Share፣ like፣ subscribe በማድረግ አበረታቱኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ፈጣሪ ሀገራችን ሰላም ያድርግልኝ። ሰላማችሁ ይብዛልኝ። ምሳሌ ድራማ እንግዲህ በጣም አሪፍ አሪፍ እና ምርጥ ነገር ነው የሚያስተምረን ማለት ነው። ሁላችንም ብዙ ነገር እንማርበታለን ማለት ነው። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። Share፣ like፣ subscribe በማድረግ ቤተሰብ የሆኑ ይቀላቀሉላችኋለሁ። ሰላማችሁ ይብዛልኝ። ሰላም ለሀገራችን።